በአብሮነት የሚከበሩ ህዝባዊ በዓላት እሴታቸው ተጠብቆ ለትውልድ እንዲሸጋገሩና ዓለም አቀፍ እውቅና እንዲያገኙ የሚደረገውን ጥረት ለማጠናከር በትኩረት እንደሚሰራ የባህልና ስፖርት ሚኒስቴር አስታወቀ። የወላይታ የዘመን መለወጫ በዓል ጊፋታ በተለያዩ ዝግጅቶች ተከብሯል። ለምለምዬል ተጨማሪ አላት።
የባህልና ስፖርት ሚኒስቴር ሚኒስተር ተወካይ አቶ አካሉ አሰፋ በዚህ ወቅት እንደገለጹት በተለያዩ የሀገሪቱ አካባቢዎች ሰላምንና አብሮነትን የሚያጠናክሩ ህዝባዊ በዓላት ይከበራሉ። በዓላቱም እሴታቸው ተጠብቆ ለትውልድ እንዲሸጋገሩና በዓለም አቀፍ ደረጃ እውቅና እንዲያገኙ የሚደረገው ጥረት መጠናከር እንዳለበትም ገልጸዋል። ጊፋታ አሮጌው ዓመት ተሸኝቶ አዲስ ዓመት የሚበሰርበት መሆኑን ጠቁመው በዓሉ እርቅና ወዳጅነትን በማጠናከር ለሰላምና ለአብሮነት የጎላ ሚና እንዳለው ተናግረዋል።
ጊፋታ አሮጌው ዓመት ተሸኝቶ አዲሱ ዓመት የሚጀመርበት፣ የአዲሱ ዓመት ማብሰሪያ ብሩህ ተስፋ፣ ፍቅር፣ መልካም ነገር የሚሰነቅበት ትልቅ ሚስጥር ነው። በተለያዩ ምክንያቶች ከአካባቢያቸው ርቀው የሚገኙ ወገኖች ከቤተሰቦቻቸው ጋር የሚገናኙበት፣ የተጣላ የሚታረቅበት፣ ሰላምና ደስታ ጎልቶ የሚታይበት በዓል ነው።
አቶ አካሉ እንዳሉት ጊፋታ መደጋገፍና አንድነት ጎልቶ የሚታይበት በመሆኑ ኢኮኖሚያዊና ማህበራዊ ፋይዳው የላቀ ነው። በመሆኑም የአብሮነት ባህላዊ እሴቶቹ ተጠብቀው እንዲቆዩና በዓሉ በዓለም አቀፍ ደረጃ እውቅና እንዲያገኝ የተጀመረው ጥረቶች ተጠናክረው እንዲቀጥሉ ሚኒስትሩ የበኩሉን ይወጣል ብለዋል።
የወላይታ ብሔር መገለጫ የሆነው ጊፋታን ጨምሮ ሌሎች ባህልና ታሪኮች ጠብቆ ለማቆየት እስካሁን የተከናወኑ ስራዎችን ይበልጥ በማጠናከር እሴቶቹ ለትውልድ እንዲተላለፉ የሚመለከታቸው ባለድርሻ አካላት ተቀናጅቶ መስራት ይጠበቅባቸዋል። በዚህም ላይ እንደ ባህልና ስፖርት ሚኒስቴር የሚጠበቅብንን ኃላፊነት ለመወጣት ዝግጁ መሆናችንን እየገለጽኩ በዓሉ የሰላም፣ የእድገት፣ የስኬት እንዲሆንልን በራሴና በሚኒስቴር መስሪያ ቤታችን ስም መልካም ምኞቴን እገልጻለሁ።
የቅርስ ባለስልጣን ተወካይ አቶ ጌታቸው ጌራ በበኩላቸው ኢትዮጵያ ባለፉት አስርት ዓመታት ውስጥ አምስት ቅርሶችን በዓለም የማይዳሰስ ቅርስ ማስመዝገቧን ጠቅሰዋል። የጊፋታን በዓል በዓለም የማይዳሰስ ቅርስነት ለማስመዝገብ ባለስልጣኑ ትኩረት ሰጥቶ እየሰራ መሆኑንም አመልክተዋል።
አገራችን ኢትዮጵያ የ intangible የማይዳሰሱ ባህላዊ ቅርሶችን በዓለም አቀፍ ደረጃ በሰው ልጆች ወካይ ቅርስነት ማስመዝገብ ከጀመረችው በኢትዮጵያ አቆጣጠር ከ2006 ዓ.ም ጀምሮ እስካሁን ባለው ሂደት አምስት ቅርሶችን አስመዝግባለች። በቀጣይ ለምዝገባ ከሚጠበቁ ቅርሶች መካከል የግፋታ በዓል አንዱ ሲሆን ከዚህ ወር ጀምሮ የማስመረጫ ሰነዱ በዩኔስኮ የገምጋሚ አካላት እየታየና እየተገመገመ ያልተሟሉና ማብራሪያ የሚፈልጉ ጥያቄዎች የሚመጡበት ጊዜ ይሆናል።
የአብሮነት እሴት ጎልቶ የሚታይበትን የወላይታ የዘመን መለወጫ በዓል አጠናክሮ በማስቀጠል ለትውልዱ ለማስተላለፍ የአካባቢው ማህበረሰብና የሚመለከታቸው አካላት ድርሻቸውን እንዲወጡም አሳስበዋል።
የአብሮነት ምልክት የሆነውን የበዓል እሴታችን በአግባቡ በመጠበቅ፣ በመንከባከብ ለትውልድ የማስተላለፍ ተግባር ተጠናክሮ ሊቀጥል ይገባል። በመጨረሻም ደስታችንን ሙሉ አድርገን በዓሉን ያሉን ድንቅ እሴቶችን ጨምረን በደመቀ ሁኔታ የምናከብርበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ማህበረሰቡና በየደረጃው የሚመለከታቸው አካላት ያሉትን እሴቶች መጠበቅ ላይ ትኩረት ሰጥታችሁ እንድትሰሩ የአደራ መልእክቴን እያስተላለፍኩ በድጋሚ መልካም በዓል። ሀሹ ጋተስ፣ ዮዮ ግፋታ። አመሰግናለሁ።
የጊፋታ በዓል የእርቅ፣ የሰላምና የአብሮነት መሆኑን የገለጹት የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም በበኩላቸው በዓሉን ከተለያዩ አካባቢዎች ከመጡ እንግዶች ጋር በድምቀት እያከበሩ መሆኑን ተናግረው ዞኑ የበዓሉን እሴቶች ከመጠበቅና ከማጎልበት ባለፈ ጊፋታ በዓለም የማይዳሰስ ቅርስነት ለማስመዝገብ ከባለድርሻ አካላት ጋር የጀመረውን ጥረት አጠናክሮ እንደሚቀጥል ገልጸዋል።
የጊፋታ አብሮነት እሴቶች ለጋራ ሀገረ መንግስት ግንባታ መሰረት በመሆኑ ልንከባከበው ይገባል። ጊፋታን የሰው ልጅ ወካይ የማይዳሰስ ቅርስ ሆኖ በዓለም ድንቅ ቅርስነት ለማስመዝገብ እያደረገ ያለው እንቅስቃሴ ፍሬያማ ወደ መሆን ደረጃ እየተሸጋገረ በመሆኑ ለስኬታማነቱ የተቀናጀ ጥረታችንን አጠናክረን እንቀጥላለን።
የጊፋታ በዓል በሶዶ ሁለገብ ስታዲየም ዛሬ ከማለዳ ጀምሮ ወደ አዲስ ዘመን መሸጋገርን በሚያበስሩ የተለያዩ ባህላዊ ክንዋኔዎች በድምቀት እየተከበረ ነው። ባህላዊ ጭፈራዎች፣ የሙዚቃ ኮንሰርት፣ የባህል አልባሳት ትርኢትና የፈረስ ጉግስ ከበዓሉ ድምቀቶች የሚጠቀሱ ናቸው። ማምሻውንም የአዲስ ዘመን መግባቱን የሚበሰርበት ችቦ የማብራት ስነ ስርዓት ተካሂዷል ሲል ኢዜአ ዘግቧል።